የሚል ነው። እግዚአብሔርን አጋዥ መንፈሱንም ገላጭ አድርገን የ16ኛውን ቀን ትምህርታችንን የ15ኛውን ቀን ትምህርታችንን እንጀምራለን። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 39 እስከ 43 ያለውን በጸሎት መንፈስ ሆነን እናነበዋለን። ከሰባተኛውም ወር በ15ኛው ቀን የምድሩን ፍሬ ካከማቻችሁ በኋላ የእግዚአብሔርን በዓል 7 ቀን ጠብቁ። በመጀመሪያው ቀን እረፍት ይሁን፣ በስምንተኛውም ቀን እረፍት ይሁን። በመጀመሪያው ቀን የመልካም ዛፍ ፍሬ፣ የሰሌን ቅርንጫፍ፣ የለመለመውን ዛፍ ቅርንጫፍ፣ የወንዝም አህያ ዛፍ ውሰዱ። በአምላካችሁም በእግዚአብሔር ፊት 7 ቀን ደስ ይበላችሁ። ይህንንም በዓል በየዓመቱ 7 ቀን ለእግዚአብሔር አድርጉ። ለልጅ ልጃችሁ የዘላለም ሥርዓት ነው። በሰባተኛው ወር ትጠብቁታላችሁ። 7 ቀን በዳሶች ውስጥ ትቀመጣላችሁ። ከግብጽ ምድር ባወጣኋቸው ጊዜ የእስራኤልን ልጆች በዳስ ውስጥ እንዳስቀመጥኋቸው የልጅ ልጆቻችሁ ያውቁ ዘንድ በእስራኤል ያሉት የአገር ልጆች ሁሉ በዳስ ውስጥ ይቀመጡ። እኔ እግዚአብሔር አምላካችሁ ነኝ። ሙሴም የእግዚአብሔርን በዓላት ለእስራኤል ልጆች ተናገረ። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። እስከዚህ ያደረስከን የማትጠፋ የሃይማኖት ሻማ የማትጠልቅ የእምነትም ፀሐይ አንተ ነህና ከልብ እናመሰግንሃለን። በቸርነትህና በምሕረትህ እየደገፍክና እየመራህ እየሰበሰብክም ደግሞ ደገኛውን ቃልህን ስለምትመግበን ስለምታጸናንና ስለምትመራን ከልብ እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ ሕይወታችንን አንተ ባርክ፣ መንገዳችንን ሁሉ ከአንተ ጋር አቅናልን፣ ማስተዋልን ጨምርልን። እንዳንረሳ የምትፈልገውን ሁሉ አቤቱ በቃልህ እንድትነግረን እንጸልያለን። የሰማነው ደግሞ በእምነት ተዋህዶን እናፈራበት ዘንድ እንጸናበት ዘንድ ዓለምን ለመተው አንተን ለመከተል እንቆርጥበት ዘንድ እባክህ ቅዱስ መንፈስህን ላክልን። ቀሪውን ሰዓት ሁሉ የእድሜ ዘመናችንን አቤቱ ባርክ፣ አስተምረን ጌታ ሆይ። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘውትርም ለዘላለሙ አሜን። እሺ፣ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ባለፉት ተከታታይ ጊዜያቶች እግዚአብሔር እንዳንረሳ የሚፈልገውን ነገር እንዳስተማረን እያስተማረንም እንዳለ ተነጋግረናል። እግዚአብሔር አምላካችን መርሳታችንን ሊያግዝ ሶስት ቋሚ ነገሮችን እንዳደረገልን፣ የመጀመሪያው ሐውልት፣ ሁለተኛው መቅደስ፣ ሶስተኛው በዓላት እንደሆኑ መነጋገር ጀምረናል። በዓላትን አየን፣ ሰንበትን አየን፣ ፋሲካን ወይም የቂጣ በዓልን አየን፣ የመከር በዓል ወይም በዓለ ሰዊት፣ በዓለ አምሳ እየተባለ የሚጠራውን አየን። ዛሬ እንደ እግዚአብሔር ፈቃድ የምናየው የዳስ በዓልን ነው። የዳስ በዓል ወይም በዓለ መጸለት የሚባለውን ነው። ከበዓላት ለእስራኤል ከተሰጡት 7 ዋና ዋና በዓላት አንዱ የዳስ በዓል ነው። የእስራኤል ልጆች በሀገራቸው ተገኝተው ሊያከብሯቸው የሚገቡ 3 በዓላት አሉ። የመጀመሪያው በዓለ ፋሲካ ነው። ከሞት የዳኑበት ነው። ሁለተኛው በዓለ ሰዊት ነው። ከመከራ እንጀራ ወጥተው የምድራቸውን ፍሬ እንደበሉ የሚያስታውሱበት ነው። ሶስተኛው የዳስ በዓል ነው። እግዚአብሔር በምድረ በዳ ውስጥ እንዴት ባለ ምሪት እንደመራቸው፣ እንዴት ባለ ጥበቃ እንደጠበቃቸው የሚያስታውሱበት ነው። ስለዚህ የእስራኤል ልጆች በሀገራቸው በምድራቸው ተገኝተው ሊያከብሯቸው ከሚገቡ ሶስት በዓላት አንዱ የምን በዓል ነው? የዳስ በዓል ነው። የዳስ በዓል ከበዓላት ሁሉ የመጨረሻው በዓል ነው። የዳስ በዓል ከበዓላት ሁሉ የመጨረሻው በዓል ነው። የዳስ በዓል የመከሮች መከር ነው። የዳስ በዓል የመከሮች ምንድነው? መከር ነው። የመጀመሪያው ዓመታዊ በዓል የሚጀምረው በአቢብ ወር ወይም በሚያዝያ ወር ነው። በዓለ ፋሲካ ነው። ከበዓለ ፋሲካ ቀጥሎ የምናገኘው ሰኔ ወር ላይ የሚውለውን በዓለ 50 ነው ወይም የመከር በዓልን ነው። ከመከር በዓል ቀጥሎ የምናገኘው ጥቅምት ወር ላይ የምናገኘው ጥቅምት 1 ላይ የምናገኘው የመከር በዓል የመለከት በዓል፣ ጥቅምት 1 ላይ የመለከት በዓል፣ ጥቅምት 10 ላይ ደግሞ የማስተስሪያ በዓል ሲሆን ከጥቅምት 15 እስከ ጥቅምት 21 ድረስ ለሰባት ቀን የሚያከብሩት የዳስ በዓል ነው። ከዚህ በኋላ ሌላ በዓል የለም። የዓመቱ የመጨረሻው በዓል የምን በዓል ነው? የዳስ በዓል ነው። የዳስ በዓል የበዓላት ሁሉ መጨረሻ ብቻ አይደለም፣ የመከሮች መከር ነው። የስንዴ መከር ሰኔ ወር ላይ ይደርሳል። የስንዴውን አጨዳ ከፈጸሙና ከከመሩ በኋላ የመከር በዓልን ያከብራሉ። ከዚያ በእኛ ክረምቱ ላይ ደግሞ ወይን ይለቅማሉ። በወይን ምርታቸው ዛሬም ጭምር እስራኤላውያን የታወቁ ናቸው። ከወይን መከር በኋላ የገብስ አጨዳ ነው ያለው። ስለዚህ የመከሮች መከር ሁሉ የሚጠናቀቀው የዳስ በዓል ላይ ነው። ከዳስ በዓል በኋላ የሚቀጥለው ዓመት ፍሬ የሚዘራበት፣ የሚቀጥለው እርሻ የሚታረስበት ነው። የዳስ በዓል የመጨረሻው የመከሮች ምንድነው? መከር ነው። ይሄ ኋላ ላይ ለትርጉም የሚረዳን ነገር ነው። አስተውሉት። የዳስ በዓል ዓላማው ምንድነው ስንል የዳስ በዓል ዓላማው እግዚአብሔር ሕዝቡን በምድረ በዳ ላይ እንደመራ ለማስታወስ ነው። እግዚአብሔር ሕዝቡን በምድረ በዳ ላይ እንደመራ ምን ለማለት ነው? ለማስታወስ ነው። በምድረ በዳ ላይ እናት አትገኝም። በምድረ በዳ ላይ ዘመድ አይረዳም። በምድረ በዳ ላይ ጎረቤት አይከተልም። ምድረ በዳ ብቸኝነት፣ ምድረ በዳ መከራ፣ ምድረ በዳ መራቆት የሚያመለክት ነው። በዚህ ውስጥ ግን ማን ይገኛል? እግዚአብሔር ይገኛል። በብቸኝነት ውስጥ እግዚአብሔር ይገኛል። እናት የሴት ልጇን ድምጽ በማትሰማበት ስፍራ ላይ እግዚአብሔር የፍጡራኑን ጩኸት ይሰማል። ወንድም ጋሻ በማይሆንበት በዱር ውስጥ እግዚአብሔር ቀድሞ ይረዳል። ስለዚህ የእስራኤል ልጆች እግዚአብሔር በምድረ በዳ ላይ ያደረገላቸውን ውለታ ለማስታወስ በዓመት 7 ቀን ከቤታቸው ወጥተው ዳስ ሰርተው ይህንን ውለታ ያስታውሱ ነበር። ከጥቅምት 15 ቀን እስከ ጥቅምት 21 ድረስ ከቤታቸው ወጥተው ዳስ ሰርተው ይቀመጣሉ። 7 ቀን በዳስ ውስጥ ከቆዩ በኋላ በስምንተኛው ቀን እረፍትና የተቀደሰ ጉባኤ ይሆናል። በዓሉ በሚጀምርበት በአንደኛው ቀን ጥቅምት 15 ቀን እረፍት አለ። በዓሉ ጥቅምት 21 ቀን ሲፈጸም በማግስቱ ደግሞ ምን አለ? እረፍትና የተቀደሰ ጉባኤ አለ። የእስራኤል ልጆች የሲናን በረሃ የሚያቋርጡ መንገደኞች ነበሩ። ዛሬ ሰዎች በረሃ ላይ ምርምር ያደርጋሉ። የእስራኤል ልጆች ለምርምር አልነበረም በሲና ምድረ በዳ ላይ የተገኙት። ሀገራቸው ለመግባት ተስፋቸውን ለመፈጸም የሚጓዙ መንገደኞች ነበሩ። በበረሃ ላይ ሰዎች ለጉብኝት ይሄዳሉ።
የእስራኤል ልጆች በሲና በረሃ ላይ የተገኙት ለጉብኝት አይደለም። እግዚአብሔር በአይነ ሕሊና በራእይ ያሳያቸውን ሀገር በአይናቸው ለማየት ነው። እየተጓዙ እያቋረጡ ነው ያሉት። ስለዚህ የሲና በረሃ በግብፅና በተስፋይቱ ምድር መካከል ድልድይ ነበረ። የሲና በረሃ በግብፅና በተስፋይቱ ምድር መካከል ምን ነበረ? ድልድይ ነበረ። የእስራኤል ልጆች ያለፉበት በረሃ፣ የእስራኤል ልጆች ያቋረጡት በረሃ እኛ እያንዳንዳችን ለምናልፍበት ለህይወት ምድረ በዳ ምሳሌ ነው። የእስራኤል ልጆች የተስፋ ምድራቸውን ማርና ወተት የምታፈሰውን ምድር ለማየት የሲናን በረሃ ማቋረጥ ግድ ነበረባቸው። እኛም በረከትና ደስታ ወደ ሞላበት ህይወት ለመግባት የህይወትን በረሃ ማቋረጥ ግዳጃችን ነው። ዛሬ እያንዳንዳችን የሲናን በረሃ ማቋረጥ ግዴታችን አይደለም። የህይወትን በረሃ ማቋረጥ ግን ግዴታችን ነው። የሲና በረሃ ድልድይ ነው ብለናል። ድልድይ ያሻግራል እንጂ ድልድይ ምን አይልም፣ አይሻገርም። ስለዚህ ሁል ጊዜ ድልድይ ምንድን ነው? ቋሚ ነው። የህይወት በረሃ ድልድይ ነው። አይሻገርም፣ ግን ያሻግራል። ስለዚህ ትክክለኛውን ህይወት የሚኖሩ ሁሉ በህይወት በረሃ ውስጥ ያልፋሉ። በህይወት በረሃ ውስጥ ስናልፍ እግዚአብሔር በሲና በረሃ ላይ እስራኤልን እንዴት እንደረዳ ማሰብ እምነት ይሆነናል፣ ተስፋ ይሆነናል፣ ጉልበት ይሆነናል። በረሃ ብዙ ጠባያት አሉት። በረሃ ብዙ ጠባያት ቢኖሩትም ግን እግዚአብሔር ይረዳል። የመጀመሪያው የበረሃ ጠባይ ምንድነው ስንል በረሃ ዝቅተኛ ስፍራ ነው። በረሃ ዝቅተኛ ስፍራ ነው። ለምሳሌ ቆላን ብናይ ዝቅተኛ ነው። ደጋ ደግሞ ምንድነው? ከፍተኛ ነው። ዝቅተኛ ስፍራ ስለሆነ በረሃ ያቃጥላል። ከፍተኛ ቦታ ስለሆነ ደግሞ ደጋ ምን ይላል? ይቀዘቅዛል። እንዲሁ ብናስበው ለፀሐይ የቀረበው ደጋ ይቀዘቅዛል፣ ለፀሐይ የራቀው ቆላ ደግሞ ያቃጥላል። ለምንድን ነው? ምናልባት ፀሐይ ቆላ ለምን ራቀችኝ ብያለች እየቀጣቻት ይሆን? ደጋ ደግሞ ስለቀረባት እያቀዘቀዘችው ይሆን? አናውቅም። ግን እግዚአብሔር ፀሐይ ነው። ከእርሱ የሚርቁ ሁሉ ይቃጠላሉ። ከእርሱ የሚርቁ ሁሉ በመከራ በጭንቅ ይኖራሉ። ወደ እርሱ የሚጠጉ ደግሞ በሰላም በቅዝቃዜ በደስታ ይኖራሉ። በዝቅተኛው በረሃ ውስጥ እግዚአብሔር ለእስራኤላውያን ከፍታቸው ነበረ። በሚያቃጥለው በረሃ ውስጥ እግዚአብሔር ለእስራኤላውያን የደመና ጥላ ዘርግቶላቸው ነበረ። ቦታው በተፈጥሮ ያቃጥላል። እግዚአብሔር ግን በተአምራት ደመና ዘርግቷል። እግዚአብሔር ሰው ሰራሽ ችግርን ብቻ አይደለም፣ የተፈጥሮ ችግሮችንም እያስወገደ ህዝቡን መርዳት ይችላል። አዎ ወገኖቼ፣ ዓለም በረሃ ነው። ዓለም ዝቅተኛ ቦታ ነው። ዓለም ክብር የለውም። ዓለም ውርደት የሞላበት ነው። ወደ እግዚአብሔር ስንመጣ ክብር አለ። እግዚአብሔር አክባሪ ነው። በዓለም ያሉ በኃጢአት የሚኖሩ ግን በእድሜያቸው ሽማግሌዎች የሆኑ አይከበሩም። በእግዚአብሔር ቤት ግን ሕፃናት ሳይቀር ይከበራሉ። ለምን ስንል ዓለም ዝቅተኛ ቦታ ነች፣ ክብር የላትም። በእግዚአብሔር ቤት ውስጥ ግን ምን አለ? ክብር አለ። ውርደት ባለበት ዓለም ላይ፣ ነውር ባለበት ዓለም ላይ ለኛ ግን እግዚአብሔር ክብራችን፣ ማዕረጋችን፣ ኒሻናችን ነው።
እግዚአብሔር ይመስገን። ሁለተኛው በረሃ የሚውጥ አሸዋ ያለበት ስፍራ ነው። የበረሃ አረንቋ፣ የበረሃ ማጥ፣ የበረሃ ጨፌ፣ የበረሃ ገደል ምንድነው ስንል አሸዋ ነው። መንገዱን ካላወቅ ነው አንዳንድ የበረሃ አሸዋ እስከ ጉልበት ያሰምጣል፣ አንዳንዱም እስከ አንገት ድረስ ይቀብራል። መንገዱን የማያውቁ ሰዎች በአሸዋ ተቀብረው ሊሞቱ ይችላሉ። አሸዋው ቀስ እያለ ነው የሚወርደው፣ እየተንሸራተተ ነው የሚገለው። የአሸዋ መቃብር ባለበት በሲና ምድረ በዳ ላይ እግዚአብሔር አምላክ የእስራኤልን ልጆች እንደሚጠፋ ሕፃን እጃቸውን ይዞ ነው የመራቸው። ይሄ አይረገጥም፣ ይሄ ይረገጣል እያላቸው መንገድ እያሳየ መራቸው። ወገኖቼ ዓለም በረሃ ነው። የሚያንሸራትት የሞት ገደል ያለበት ነው። ብዙዎች በዓለም አሸዋ ተቀብረው የሚቀሩት ምርጫ አድርገው ብቻ አይደለም፣ ተታለውም ነው። ዓለም ታታልላለች፣ ዓለም ታንሸራትታለች። በሚያንሸራትተው ዓለም ላይ እግዚአብሔር ለእኛ ጽኑ አለት ሆኖልናል። ብዙ ነገሮች እርግጠኛ አያደርጉንም። ማግኘት እርግጠኛ አያደርገንም። ጤንነት እርግጠኛ አያደርገንም። ማወቅ እርግጠኛ አያደርገንም። ውበት እርግጠኛ አያደርገንም። ስልጣን እርግጠኛ አያደርገንም። የዚህ ዓለም ኑሮ የዛፍ ላይ እንቅልፍ ነው። የዚህ ዓለም ኑሮ አለ ተብሎ የማይኖር ነው። ለኛ ግን ሁል ጊዜ ባድራሻው የሚገኘውን ቋሚውን እግዚአብሔርን አግኝተናል። የበረሃ ሶስተኛው ባህሪው ምንድነው? የሚታይ ነገር የሌለበት ስፍራ ነው። ለዓይን ምግብ የሚሆን አረንጓዴ የለው፣ የሚማርክ አበባ የለው። በረሃ ባዶ ነው። ባዶ በሆነው በረሃ ላይ እግዚአብሔር ለእስራኤላውያን ይገለጽ ነበር። በክብር ደመና፣ በአምደ እሳት ይገለጥ ነበር። ወገኖቼ ዓለም በረሃ ነው። እስራኤልን በረዳበት ልክ ያውም በበለጠ ሁኔታ ምንም የሚታይ ነገር በሌለበት ዓለም ላይ እግዚአብሔር የልጁ የኢየሱስ ክርስቶስን መልክ ገልጾልናል። የምናየው ጥሩ አይደለም፣ የምንሰማው ደግ አይደለም። የጌታችን የኢየሱስ ክርስቶስ ውበት ግን ተገልጿል፣ ድምጹም ይሰማል። ምንም በማይታይበት በበረሃው ዓለም ላይ ኢየሱስ ክርስቶስ ስለታየልን እግዚአብሔር ይመስገን። በረሃ አራተኛ የሚያጭበረብር ስፍራ ነው። በረሃ ሜዳ ነው። ዓይን የተለቀቀ ነገር ትፈልጋለች። በበረሃ ላይ ግን ዓይን ትጭበረበራለች፣ ማዶ ትመለከታለች። የሚያጭበረብረውን ነገር ስትመለከት ወርቃማ ውሃ ይታያታል። እዚያ ጋር ውሃ አለ ብላ ስትደርስ ባዶ ነው። በሚያጭበረብረው በረሃ ላይ እግዚአብሔር ለእስራኤላውያን የማይታበል ተስፋ ነበር፣ የማይዋሽ ቃል ነበር። ወገኖቼ ዓለም በረሃ ነው። በሩቁ ወርቃማ ውሃ ይመስላል፣ ስትደርሱ ባዶ ነው። ልጅ እያለን በአረፋ ኳስ እንጫወት ነበረ። የአረፋ ኳስ ያሯሩጣል፣ ስትጨብጡት ግን ምንድን ነው? ባዶ ነው። ዓለም በምኞት ትልቅ ነው፣ ሲያዝ ግን ባዶ ነው። ዛሬ ትልቅ የሚመስሉን ነገሮች፣ ህይወትን የሚለውጡ ሰላምን የሚሰጡ የሚመስሉን ነገሮች በምኞት ነው ትልቅ የሆኑት፣ ስንጨብጣቸው ባዶ ናቸው። ያማ ባይሆን ኖሮ የግል መርከብ የግል አውሮፕላን የነበራቸው ሰዎች ራሳቸውን ባላጠፉ ነበር።
የሰው የህይወቱ ፍላጎት ከመብል ከመጠጥ ከመጠለያ ያለፈ ነው። አዎ ዓለም ታጭበረብራለች። ይሄ ቢኖር ሰላም ታገኛለህ ትላለች። ሰላም ግን ክርስቶስ ነው። በሚያጭበረብረው ዓለም ላይ ያለምንም ደስ የምንሰኝበት ደስታችን ክርስቶስ ሆኖልናል። አምስተኛ በረሃ ምግብ የሌለበት ስፍራ ነው። የበረሃ ትልቁ ችግሩ ምግብ ነው። ምግብ ቢኖርም በቶሎ ይመረዛል። ስለዚህ እግዚአብሔር ለእስራኤላውያን መና ከደመና እያወረደ መገባቸው። ጠዋት ከእንቅልፋቸው ሳይነሱ እግዚአብሔር ውርጭ ያመጣና በበረሃ ላይ አይጠበቅም ይሄ ነገር፣ በደጋ የሚጠበቅ ነገር ነው። ውርጭ ያመጣና ምድሪቱን ያለብሰዋል። የውርጭ ገበታ የውርጭ ምንጣፍ ካነጠፈ በኋላ መና ያዘንብላቸዋል። ሁሉም ከእንቅልፉ ነቅቶ በሩን ሲከፍት በሩ ላይ ምን ያገኛል? መና ያገኛል። እንዴት ያለ እንክብካቤ ነው! እናት ልጆቿ ሳይነሱ ምግባቸውን ሰርታ ገበታው ጠረጴዛ ላይ ታስቀምጣለች። ልጆች ሲነቁ በቀጥታ የሚታያቸው ምግቡ ነው። ወገኖቼ እግዚአብሔር ከእናት ይልቅ አሳቢ ነው። እናት የእንጀራ እናት አላት። እናት የምትራራውና የምትጨነቀው ለወለደችው ብቻ ነው። ስለሌላው ጭንቀቷ ይቀንሳል። እግዚአብሔር ግን የዓለም እናት ነው። እግዚአብሔር ግን የሁሉ አሳቢ ነው። ሁላችን የራሳችን ስለሆኑት እናስባለን፣ እግዚአብሔር ግን ስለ ሁላችን ያስባል። በበረሃው ዓለም ላይ ምግበ ስጋና ምግበ ነፍስ እየሰጠ የሚንከባከበን አምላክ ለእስራኤላውያን ቸር እንደነበረ ለእኛም ቸር ሆኖ አግኝተነዋል። ስድስተኛ በረሃ ውሃ የሌለበት ስፍራ ነው። ውሃ አምጡ አምጡ የሚል ቦታ ነው፣ ግን ውሃ የሌለበት ቦታ ነው። በደጋ ውሃ አለ፣ ግን ጥማት የለም። ስለዚህ እግዚአብሔር ለእስራኤላውያን ከአለት ውሃ እያፈለቀ አጠጣቸው። ከአለት ልብ ውስጥ ውሃ አይጠበቅም። እግዚአብሔር ግን ውሃ ፈለቀ። ዓለም በረሃ ነው፣ የሚያረካ ነገር የለበትም። ምናልባት ሰውን ሁሉ ያለ ክርስቶስ ከተመለከታችሁት ከራሳችሁ ጀምሮ ተስፋ ትቆርጡበታላችሁ። ኢየሱስ ክርስቶስ ግን የሚከተለን የአለቱ ውሃ ነው። የተጠማን ማርካት ይቻላል። የረካን ማርካት ይቻላል እንዴ? በክርስቶስ ከረካን ሌሎች ነገሮች እንዲያረኩን አንናፍቃቸው፣ አንጠብቃቸው። ሰባተኛ በረሃ ጥላ የሌለበት ስፍራ። ስለዚህ እግዚአብሔር ለእስራኤላውያን የደመና ዣንጥላ ዘረጋላቸው። የደመና ዣንጥላ ዘረጋላቸው። ዣንጥላ ትርጉም ይገባችኋል? ዣንጥላ ጃን ማለት ማለት ነው ትልቅ ማለት እኮ ነው። ለትልቅ ሰው ክብር ላለው የሚዘረጋ ጥላ ማለት እኮ ነው። እግዚአብሔር የደመና ጥላ ዘረጋላቸው። ወገኖች ዓለም በረሃ ነው፣ ጥላ የሌለበት ስፍራ ነው። ጥላ ያሳርፋል፣ ጥላ ይሰበስባል። በበረሃ ላይ አንድ ጥላ ካለ አንድ ሰው መጥቶ ያርፋል፣ ሌላም መንገደኛ መጥቶ ይቀመጣል፣ ሌላም ይቀመጣል። እርስ በርስ አይተዋወቁም። ያ ጥላ ግን ይሰበስባቸውና ያነጋግራቸዋል። ከወዴት ነው የመጣኸው? ወዴት ነው የምትሄደው? ካረፉ በኋላ አብረን እንጓዝ ይላሉ። ወገኖቼ በዚህ በሚያንከራትት ዓለም ላይ ኢየሱስ ክርስቶስ ለእኛ እረፍት ሆኖልናል። ይህ ብቻ አይደለም፣ ኢየሱስ ክርስቶስ እንደ ዋርካ ጥላ ሆኖ ሰብስቦናል። በምንም የማንገናኝ ሰዎችን በቋንቋ፣ በዘር፣ በቀለም፣ በአስተዳደግ፣ በስራ፣ በትምህርት ምርጫችን የማንገናኘውን ሰዎች ይሄው ክርስቶስ አገናኝቶናል። ለምን? እሱ ጥላ ስለሆነ። ዓለሙ የሚያሳርፍ ነገር የለውም።
ሁል ጊዜ መንከራተት ነው። ዓለሙ የሚሰበስብ ነገር የለውም፣ የሚያለያይ ነገር ነው ያለው። ኢየሱስ ክርስቶስ ግን ጥላ ነው፣ ይሰበስባል። ክብር ለእርሱ ይሁን። ስምንተኛ በረሃ የሚያስረሳ ስፍራ ነው። በረሃ የሚያስረሳ ስፍራ ነው። የእስራኤል ልጆች በበረሃ ላይ መርሳት ጀመሩ። ያስጨንቃቸው የነበረውን ፈርዖንን ረሱ። ወደ ግብጽ እንመለሳሉ። አሁን ፈርዖን የሚረሳ ነበረ? እንኳን በውን በህልም ቢታይ እንኳን የማይረሳ ሰው እኮ ነው። የኤርትራ ባህር ውሃ እንደ ግንብ ቆሞላቸው ነው በመካከል የተሻገሩት። ይሄ ነገር በህልም ቢሻገሩት እንኳን አይረሳም። እነሱ ግን የውኑን ረሱት። ለምን? በረሃ የሚያስረሳ ነው። ስለዚህ እግዚአብሔር ነብይና ካህን አቁሞ ያስታውሳቸው ነበር። ዓለም በረሃ ነው፣ ያስረሳል። በበረሃ የሚኖሩ ሰዎች ይረሳሉ። እንደውም ድሮ የሚባል ነገር ነበር፣ ምጽዋ 7 ዓመት የኖረ ሰው ለምስክርነት አይበቃም ይባላል። ምክንያቱም ይረሳል ስለሚባል ነው፣ በረሃ ስለሚያስረሳ። በሚያስረሳው በዚህ በበረሃ ዓለም ላይ ኢየሱስ ክርስቶስ የእምነት ደወል ሆኖልናል። ብዙ ጊዜ ተደርጎልን እንዳልተደረገልን ነው የምናጉረመርመው። ተደርጎልን እንዳልተደረገልን ነው ተስፋ የምንቆርጠው። ኢየሱስ ክርስቶስ ግን ያስታውሳል። ዘጠነኛ በረሃ የሚያስረጅ ስፍራ ነው። ስለዚህ እግዚአብሔር እስራኤላውያንን አደሳቸው። እነርሱም ብቻ አይደለም፣ የለበሱት ልብስና ያጠለቁት ጫማ 40 ዓመት ሙሉ አላለቀም። እንኳን እነሱ የለበሱት ይታደስ ነበር። በሚያስረጀው በረሃ ላይ እግዚአብሔር ያድሳቸው ነበር። ዓለም በረሃ ነው። የበረሃ ሰዎች ቶሎ ይገረጅፋሉ፣ ቶሎ ይወዳድቃሉ፣ ቶሎ ይሸብታሉ፣ ቶሎ መልካቸው ይበላሻል፣ ቶሎ ይሞታሉ። ለምን ስንል በረሃ የሚያስረጅ ነው። እርጅና ምንድን ነው? እርጅና ወደፊት መጓዝ አለመቻል ነው። እርጅና ምንድን ነው? እርጅና የትዝታ ሽሩሩ ነው። በእርጅና ውስጥ ያለ ሰው ስለ ወደፊቱ ምንም አይታየው። ሁሉም ነገር ትላንት እንደቀረ ነው የሚያስበው። የድሮውን ነው የሚያልመው። አሁን ሁሉም ነገር አይጥመው። ምንም ብታደርጉለት እንደ ድሮ አይሆንም ነው የሚለው። የተሻለ ሊሆን ይችላል፣ ግን አይቀበልም። መኖር አቁሟል። በትላንት ትዝታ እሳት ነው የሚሞቀው። ዓለም በረሃ ነው፣ ያስረጃል። ሰዎች የትላንቱን እንጂ የዛሬውና የነገ ፍጹም አይታያቸውም። ራዕይ የላቸውም፣ ተስፋ የላቸውም። በሚያስረጀው ዓለም ላይ ራዕይ በሌለበት ትዝታ ብቻ ሰውን በሚያሰቃይበት ዓለም ላይ ምን ዋጋ አለው እየተባለ በሚነገርበት ዓለም ላይ ኢየሱስ ክርስቶስ የሕይወት ግብ ሆኖልናል። በእውነት በበረሃ ላይ ካገኘናቸው እሴቶች አንዱ ይሄ ነው። አስረኛ በረሃ ድምጽ የሌለበት ስፍራ ነው። በረሃ ምን የሌለበት ስፍራ ነው? ድምጽ የሌለበት ስፍራ ነው። ከዝምታው የተነሳ ጆሮ ሁሉ ጭው ይላል በረሃ ላይ። እግዚአብሔር ግን በሙሴ አማካኝነት ከ500 ጊዜ በላይ ለእስራኤላውያን ተናግሯል በበረሃ ላይ። ስለዚህ በበረሃ ላይ የማን ድምጽ ነበረ? የእግዚአብሔር ድምጽ ነበር። ዓለም በረሃ ነው። ድምጽ የሌለበት በረሃ ነው። አይዞህ የሚል ቃል አጥተው ብዙዎች በራሳቸው ላይ ይወስናሉ። የሚያጽናናቸው ሰው አጥተው ብዙዎች መኖርን ይጠላሉ። ራሳቸውን በሱስ ራሳቸውን በመጠጥ ለመግደል የወሰኑ ብዙ ሰዎች አሉ። የሚያጽናና መልካም ቃል በሌለበት ዓለም ላይ ኢየሱስ ክርስቶስ የብስራት ወንጌላችን ነው። የድህነት ዜናችን ነው። የሚያጽናና ወዳጃችን ነው። የሚያጽናና ከሌለ እንኳን የበረሃ የለምለሙም የደጋውም ጉዞ አይገፋም። በዚህ በበረሃ ዓለም ላይ የሚያነጋግረን ወዳጃችን፣ የሚያጽናናን ጓደኛችን፣ የሚያማክረን ሚስጥረኛችን፣ ካጠገባችን የማይለይ እውነተኛው የኑሮ ጓዳችን ማን ነው ስንል እግዚአብሔር ብቻ ነው። ሁሉም ጊዜ ያመጣውና ጊዜ የሚወስደው ነው። እግዚአብሔር ግን ገና ከጅምር ከማህፀን ፈሳሽ ሳለን ጀምሮ ያውቀናል። እስከ ሞት እስከ ዘላለም ድረስ ከሱ ጋር ነው የምንኖረው። 11ኛ በረሃ ዕለታዊ ስፍራ ነው። ሁሉም ነገር ዛሬ ነው። የእስራኤል ልጆች ብዙ ወርቅ፣ ብዙ አልማዝ፣ ብዙ እንቁ ይዘው ከግብጽ ምድር ወጥተዋል። እግዚአብሔር ግን ዕለታዊ በሆነው በረሃ ላይ በመጠጥ በጭፈራ ያንን ገንዘባቸውን እንዳይጨርሱት ለቤቴ ማደሪያ ለእግዚአብሔር ቤት መስሪያ አምጡ አላቸው። አዎ ዓለም ዕለታዊ ነው። ዓለም በረሃ ነው። ሰዎች ማግኘታቸውን እግዚአብሔርን ለመቃወም ያደርጉታል። ሰዎች ዛሬን ብቻ ተደስተው መኖር ነው የሚፈልጉት። ስለ ነገ ማሰብ አይፈልጉም። ስለ ነገ ስለ ነፍሳቸው ማሰብ አይፈልጉም። ስለ ነገም ስለ ድኖታቸው ነው የሚያስቡት። ስለ ነገ ስለ ስጋቸው ነው የሚያስቡት። ዕለታዊ በሆነው ዓለም ላይ እግዚአብሔር ስለ ዘላለማዊ ሕይወት እየነገረን ያለው። ሰው ዕለት ዕለቱን ብቻ የቅርብ የቅርቡን ብቻ በሚያይበት ዓለም ላይ እግዚአብሔር ከሞት በኋላ ስላለው ሕይወትና ተስፋ እየነገረን ያለው። 12ኛ በረሃ መገልገያው ትንሽ ነው። በረሃ መገልገያው ትንሽ ነው። በበረሃ የሚሰሩ ቤቶች የግንብ ቤቶች ናቸው። ግንባታቸው ልዩ ነው። ጣራቸው ረጅም ነው። አልጋው ያማረ ነው። ምንጣፉ ያማረ ነው። ነገር ግን የበረሃ ሰዎች የት ነው የሚያድሩት? እደጅ ነው የሚያድሩት። ያን ፍራሽ አይተኙበትም። ሰሌን ዘርግተው ነው። ሱፍ ይገዛሉ፣ አለ የሚባል ልብስ ይገዛሉ። የሚጠቀሙት ግን በአንዲት ቁምጣና አንዲት ነጠላ ጫማ ነው። ለምን? በረሃ መገልገያው ትንሽ ነው። ወገኖች፣ ዓለም በረሃ ነው። ሰዎች ቤት ያንጻሉ። የገሌ ቤት መዋኛ አለው ይባላል። መቼ ዋኝቶበትስ? ቤቱን ይሰራል፣ አያድርበትም። በየቡና ቤቱ ሲንከራተት ነው የሚያድረው። ያማረ ፍራሽ ገዝቷል፣ ግን ተኝቶበት አያውቅም። ምክንያቱም ፍራሽ እንጂ እንቅልፍ መግዛት አይቻልም። አዎ ዓለም አለኝ ለማለት ካልሆነ በስተቀር የምንጠቀመው በጣም ትንሹ ነው። ብዙ ያላቸው ሰዎች ብዙ የሚበሉ እንዳይመስላችሁ፣ ከድሃ ያነሰ ነው የሚበሉት። ሌላውን የሚስማማ ምግብ እነሱን አይስማማቸውም፣ በሽታ ነው የሚሆንባቸው። በብዙ ምግቦች ላይ ማዕቀብ ተጥሎባቸዋል። አለኝ ለማለት ካልሆነ በስተቀር ስላለን ብዙ አንበላ፣ ስላለን አናጌጥም፣ ስላለን አንተኛም። ይሄ ራሱን የቻለ ሌላ በረከት ነው። አዎ በረሃው መገልገያው ትንሽ ነው። ብዙ ቢኖረንም ያችን የልካችንን ተጠቅመን ነው የምናልፈው። ብዙ ልብስ ቢኖረንም ሁሉን ልብስ ለብሰን አንወጣም። አንድ ልብስ ነው የምንለብሰው። ብዙ አልጋ ብንገዛም በአንድ አልጋ ላይ ነው የምንተኛው። መገልገያው ትንሽ ነው። 13ኛ በረሃ ፍቅሩም ጠቡም ጊዜያዊ የሆነበት ስፍራ ነው። በረሃ ፍቅሩም ጠቡም ጊዜያዊ የሆነበት ስፍራ ነው። የበረሃ ሀገር ሰው ይጣላል። የይቅርታ ድልድይ ሳይዘረጋ ነው መልሶ ይታረቃል። ከዛ ደግሞ ይጣላል። መቼ እንደሚጣሉ መቼ ፍቅር እንደሚሆኑ በፍጹም ሰዓቱን ማወቅ አይቻልም። ተለያዩ ሲባል ሰው ሲሳቀቅ መልሰው ይገናኛሉ። ፍቅሩም ጠቡም ሁሉም ነገር ምንድን ነው? ጊዜያዊ ነው። ፍቅሩም ጠቡም ጊዜያዊ በሆነበት በረሃ ላይ እግዚአብሔር ለእስራኤላውያን የማይለወጥ ፍቅር ሆነላቸው።
ወገኖች፣ ዓለም በረሃ ነው። ፍቅሩም ጠቡም ጊዜያዊ ነው። አንድ አካል ነን ብለው በትዳር የሚኖሩ ሰዎች እንኳ 40 ዓመት በትዳር ውስጥ ቢኖሩ 40 ዓመት በሙሉ የማያውቁት አዲስ ባህሪ አለ። ምክንያቱም ሰው የሚባለው ፍጡር ተጠንቶ የሚያልቅ ፍጡር አይደለም። ለማስደሰት ስንሞክር ያኮርፋሉ፣ ስናኮርፍ ይደሰታል። ለምን? የበረሃው ጠባይ ነው። እግዚአብሔር ግን ሁል ጊዜ በብሩህ ፊት በሰፊ እጅ የሚቀበልን ነው። 14ኛ በረሃ ቁም ነገር የሌለበት ስፍራ ነው። የትላንቱንና የነገውን የማያስብ አሁን ብቻ የሚያስብ ስፍራ ነው። በዚያ ውስጥ እግዚአብሔር የመጡበትን ግብፅንና የሚሄዱበትን ከነዓንን እንዳይረሱ ይነግራቸው ነበር። የመጣበትንና የሚሄድበትን የረሳ ሰው ተንከራታች እንጂ መንገደኛ አይደለም። ዓለም በረሃ ነው፣ ቁም ነገር የለበትም። ስለዚህ እግዚአብሔር የመጣንበትንና የምንሄድበትን እንዳንረሳ ያስጠነቅቀናል። 15ኛ በረሃ የስጋ ፈቃድ የነገሰበት ስፍራ ነው። እግዚአብሔር ግን ለእስራኤላውያን በበረሃ ላይ ማደሪያውን በነጭ ድንኳን ነበር የጋረደው። ባሸዋ ላይ ነጭ ነገር አንዘረጋም፣ ምን ስለማይችል? ቆሻሻ ስለማይችል። ግን በአሸዋ ቦታ በበረሃ ላይ ነጭ መጋረጃ መጋረድ ይቻላል ብሎ ነው እግዚአብሔር ነጭ መጋረጃ የጋረደው። ይሄ ማለት ምን ማለት ነው? በዓለም እያሉ መቀደስ ይቻላል እኔን ይዞ ነው። ያለሁት በዓለም ነው፣ ያለሁት በስጋ ውስጥ ነው፣ እንዴት ልቀደስ እችላለሁ? እግዚአብሔር በዓለም ላይ መኖራችንን ረስቶ ነው እንዴ ተቀደሱ ያለን? ብዙ ሰዎች እኔ ወጣት ነኝ፣ እኔ በዓለም ነው የምኖረው፣ የማየው ነገር ሁሉ ፈታኝ ነው፣ ስለዚህ ስጋዬን መቋቋም አልችልም ይላሉ። ሰው በህሊናው ከተሸነፈ የጦር መሳሪያ ቢኖረውም አያሸንፍም። ስለዚህ ውጊያውን ሳይጀምሩ እጅ ሰጥተዋል እነዚህ ሰዎች። አዎ ወገኖቼ፣ የስጋ ፈቃድ በነገሰበት በዚህ በረሃ ዓለም ላይ በድንግልና መኖር ይቻላል፣ በንጽህና መኖር ይቻላል። ለምን? ቅዱሱ መንፈስ ሊረዳን ወደ ዓለም መጥቷል። ያስተውሉ ወገኖቼ፣ ከሚዋጋን አጋንንት እኮ የሚረዳን መንፈስ ቅዱስ ይበልጣል። እስከ መቼ ለዓለምና ለስጋ ለሰይጣን ጉልበት እንሰጣለን? መቼ ነው በእግዚአብሔር የምናምነው? ዓለምን የሚያሸንፈው ምናችሁ ነው ተባለ? እምነታችሁ ነው። እምነታችሁ ነው። አዎ ዝሙት የነገሰበት ዓለም ነው። የስጋ ፈቃድ የነገሰበት ዓለም ነው። በዚህ ውስጥ ግን እግዚአብሔር ለሚወዱት ለሚፈልጉት እጃቸውን ለሰጡት ሁሉ ንጽህናን ያጎናጽፋቸዋል፣ ነጭ ካባ ይሸልማቸዋል። 16ኛ በረሃ መራቆት የነገሰበት ስፍራ ነው። ወንዱም ሴቱም በበረሃ ላይ ይራቆታል፣ ሀፍረቱን ያሳያል። መቅበጥበጥ፣ አለመረጋጋት የሰለጠነበት ቦታ ነው በረሃ። ዓለም በረሃ ነው። ወንዱም ሴቱም ብታዩት ሁሉም ሰው እርቃኑን መሄድ ነው የሚፈልገው። ሁሉም ሰው ይሄንን ስጋውን ለማሳየት ነው የሚፈልገው። የስጋውን የነገ ዕጣ ቢያስብ ግን እንኳን ሊገልጠው ያፍርበት ነበር። ፈራሽ ነዋ፣ የሚበላሽ ነዋ፣ የሚጠወልግ ነዋ። እንደ አበባ ልምላሜ ድምቀት እንጂ ፍሬ የለው። መራቆት የነገሰበት ስፍራ፣ ሰዎች ሁሉ እዩኝ እዩኝ የሚሉበት ስፍራ ነው። አዋቂ ነኝ እዩኝ፣ ባለጠጋ ነኝ እዩኝ የሚሉበት የሚራቆቱበት ስፍራ ነው። በዚህ ውስጥ እግዚአብሔር ተሰወሩ ይለናል። እኔ በእናንተ ልታይ እንጂ እናንተ ብቻችሁን አትታዩ ይለናል እግዚአብሔር። 17ኛ በረሃ የሚያደነዝዝ ስፍራ ነው። ሰውነታችን በሚደነዝዝበት ጊዜ ምንድነው የምናደርገው? መታ መታ ነው የምናደርገው አይደለም? ያ የረጋውን ደማችንን እንበትነዋለን፣ እንቅስቃሴ እናደርጋለን።
እግዚአብሔር የእስራኤል ልጆች በበረሃው ላይ ሲደነዝዙ ይመታቸው ነበር፣ ንቁ ይላቸው ነበር። በረሃ ያደነዝዛል። ለአንድ ዓመት፣ ለሁለት፣ ለሶስት ዓመት በረሃ ያስመርራል። አራተኛው ዓመት ላይ ለዘብ ይላል። 5 6 ዓመት ከሆነ በኋላ ሰውየው ከበረሃ ውጭ ዓለም ያለ አይመስለውም፣ ይደነዝዛል። ዓለም በረሃ ነው፣ ያደነዝዛል። ብዙዎች የዓለም በረሃ ስላደነዘዛቸው ካሉበት የጭፈራ፣ የአመፅ፣ የዝሙት ኑሮ የተሻለ ዓለም እንዳለ እንኳ አያውቁ። ግን የተሻለ አለ፣ የተሻለ ክርስቶስ አለ። 18ኛ በረሃ ሞት የነገሰበት ስፍራ ነው። ጊንጥ አለ፣ እባብ አለ፣ ወባ አለ፣ የምግብ መመረዝ አለ፣ ብዙ ነው። በረሃ ሞት የበዛበት ስፍራ ነው። በዚያ ውስጥ እግዚአብሔር ለእስራኤላውያን ምን አላቸው? ፈዋሽ እኔ እግዚአብሔር አምላክ ነኝ አላቸው። አንድ ህዝብ አይደለም፣ ትንሽ ቡድን ከከተማ በሚወጣበት ጊዜ አብሮ የጤና ባለሙያ አብሮ መድኃኒት ይከተለዋል። አንድ ህዝብ ከግብጽ ሲወጣ ግን የጤና ባለሙያና መድኃኒት አልተከተለውም። ስር ምሰው አልወጡም፣ ቅጠል በጥሰው አልወጡም። የእስራኤል አምላክ እግዚአብሔር ግን ምናቸው ነበር? ፈውሳቸው ነበር። ወገኖች ስታዩት ሞት የበዛበት ነው። ባደጋው ይሞታል ሰው፣ በበሽታ ይሞታል ሰው፣ በቅስፈት ይሞታል ሰው። የሚሞትበት ነገር ብዙ ነው፣ የሚጠራበት ነገር ብዙ ነው። እንዴት ከዚህ ድናለሁ ለምንል ኢየሱስ ክርስቶስ ያድናል፣ መንገድ ይሰጣል። በበረሃ ውስጥ መንገድ ይሰጣል፣ በማዕበል ውስጥ መንገድ ይሰጣል፣ በወጀብ ውስጥ መንገድ ይሰጣል። እሱ የበሽታ ሳይሆን እሱ የሞት መድኃኒት ነው። በዓለም ላይ ያለ መድኃኒት ሁሉ የበሽታ እንጂ የሞት መድኃኒት አይደለም። እሱ ግን ከሞት ያድናል። 19ኛ በረሃ ገንዘብ እንጂ እውቀት የሌለበት ስፍራ ነው። በረሃ ገንዘብ እንጂ እውቀት የሌለበት ስፍራ ነው። ዛሬም ያሉትን በረሃዎችን ብናያቸው ገንዘብ አለ፣ እውቀት ግን የለም። ስለዚህ እግዚአብሔር ለእስራኤላውያን ትልቅ የስነ መለኮት ትምህርት ቤት ከፈተላቸው። በዛ በረሃ ላይ እለት እለት ያስተምራቸው ነበር። ወገኖቼ ገንዘብ፣ ዝና፣ ትልቅነት፣ የኑሮ ስኬት የሚባሉ ነገሮች በበዙበት በዚህ በበረሃ ዓለም ላይ እግዚአብሔር ስለ መንፈሳዊ ጥበብ እለት እለት ያስተምረናል። ከእውቀቶች ሁሉ ስለሚልቀው ጥበብ ስለሆነው ስለ ልጁ ስለ ኢየሱስ ክርስቶስ እለት እለት ይነግረናል። ስለዚህ በበረሃ ላይ እግዚአብሔር መካሪያችን ነው። እግዚአብሔር ይመስገን። 20ኛ በረሃ ብክነት የበዛበት ስፍራ ነው። የበረሃ ሰው ባካና ነው። ሁሉን ነገር አሁን ውድም ማድረግ ነው የሚፈልገው። አስተውሉ፣ ቸርነት አይደለም ያለው በበረሃ ላይ ምንድን ነው ያለው? ብክነት ነው ያለው። ስለዚህ በበረሃው ላይ እግዚአብሔር የእስራኤልን ልጆች ቤቴን ስሩበት ብርና ወርቃችሁን አለ። አታባክኑ፣ ዝሩት ማለት ነው። አታባክኑ፣ መንፈሳዊው ባንክ ቤት፣ ሰማይ ባንክ ቤት አስቀምጡ ማለት ነው። ገንዘባችንን ይዘን እንሄዳለን። ባንክ ቤት አስቀምጠን ስንመጣ እዛ አስቀምጠን አርፈን ነው የምንመጣው። አምነን ጥለን ነው የምንመጣው። ገንዘባችንም እውቀታችንም እግዚአብሔር ጋር ስናስቀምጠው ያሳርፋል። ብዙ ወጪ እኮ ይወጣል በዓለም ላይ። ብዙዎች ገንዘባቸውን ያባክናሉ። አስራት በኩራት ላይ ሲሆን ግን ከእግዚአብሔር ጋር ሂሳብ ይተሳሰባሉ። ስለሌላው ውድመት አይሰማቸው። ከበር መልስ እያዘጉ ሲጋብዙ አይሰማቸው። ለአዝማሪ ለደብተራ ሲሸልሙ አይሰማቸው። ለወንጌል ስራ ሲያወጡ፣ ለጦም አዳሪ ሲያወጡ ማሰብ ይጀምራሉ። የዛን ጊዜ የሂሳብ ህግ ይመጣል። አዎ በረሃ ብክነት የበዛበት ስፍራ ነው። 21ኛ በረሃ መሪ የሚያስፈልግበት ስፍራ ነው። በበረሃ ላይ መሪ ካልተገኘ መጥፋት ይከሰታል። ስለዚህ የለመደ መሪ፣ በበረሃ ላይ ያስፈልጋል። በረሃውን በደንብ የሚያውቅ ከጥንት ጀምሮ እግዚአብሔር የሕይወትን በረሃ ያውቀዋል። ስለዚህ እስራኤላውያንን መራቸው። በሕይወት በረሃ ውስጥ መሪያችን ማን ነው? እግዚአብሔር ነው። እግዚአብሔር ነው። ብዙዎችን አሻግሯል፣ እኛንም ያሻግረናል። እዱር ትቶት የሄደ ማንም ፍጡር የለም። በረሃ ላይ ጥሎ ገብቶ አያውቅም እግዚአብሔር። ስለዚህ እግዚአብሔር የበረሃ ጓደኛችን ነው፣ የምድረ በዳ ወዳጃችን ነው። ክብር ለእርሱ ይሁን። 22ኛ በረሃ አዙሪት ያለበት ስፍራ ነው። የእስራኤል ልጆች ባለማመን ምክንያት የበረሃ አዙሪት ገጠማቸውና አንድን ተራራ 40 ዓመት ዞሩት። ምንድነው ይህንን በረሃ መዞር ይብቃችሁ ብሎ እግዚአብሔር መንገድ አሳያቸው፣ ተጓዙ አላቸው። በረሃ ላይ አዙሪት ይገጥማል። መኪና የያዙ ሰዎች ሁሉ በረሃ ላይ የበረሃ አዙሪት ከገጠማቸው እየሄዱ እዛው ነው የሚመለሱት። እየሄዱ እዛው ነው የሚመለሱት። ስለዚህ የሚበጀው ነገር መቆም አንደኛ፣ ሁለተኛ የሚመራቸው እስኪመጣ መጠበቅ ነው። አዎ ወገኖቼ፣ በዚህ ዓለም ላይ ለሚኖሩ ሰዎች ህይወት አዙሪት ናት። ምን አዲስ ነገር አለ ነው የሚለው ሁሉ ሰው። በዚህ ዓለም ለሚኖር ሰው ህይወት ሳይክል ናት፣ እዛው በዛው የምትሽከረከር ናት። በእግዚአብሔር ለሚያምን ሰው ብቻ ግን ህይወት ጉዞ ናት፣ ግብ አላት። በእግዚአብሔር ለሚያምን ሰው ህይወት ምን አላት? ግብ አላት። 23ኛ በረሃ ጦርነት የበዛበት ስፍራ ነው። ጦርነት በበዛበት በረሃ ላይ እግዚአብሔር ለእስራኤላውያን ምን ነበረ? ድል ነበረ፣ ድል ነበረ። ዛሬ ጦርነት የሚቀሰቀስባቸውን ቦታዎች እንኳን ስንመለከት በረሃዎች ናቸው። ምክንያቱም በዚያ ቦታ ላይ ማንም ሰው ቢጣራ የሚደርስላቸው የለም። ቢተኩሱ ግን ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ሁሉ ይሄዳል። ጦርነት የበዛበት ስፍራ ነው። ዓለም ጦርነት የበዛባት በረሃ ናት። ብዙዎቻችን ሰላም በሚመስል ሰላም ነው የኖርነው። እውነተኛውን ሰላም ክርስቶስን ስናገኝ ግን አርፈናል። ዛሬ በሶማሌ ምድር ላይ ያለ የ20 ዓመት ወጣት ለእርሱ ሰላም ጦርነት ነው። ምክንያቱም ከማህፀን ጀምሮ የጥይት ድምጽ ሲሰማ ነበር። የሰላምን ምንነት አያውቀውም። ለሱ ሰላም ይሄ ነው። እኛም ሰላም ያልሆነን ነገር ሰላም ስንል ሊኖር ነው። እውነተኛውን ሰላም ስናገኝ ግን የሚመስለውን ሰላም ጥለናል። ይህን ያደረገልን እግዚአብሔር ነው፣ ስሙ ይባረክ። በረሃ 23 ጠባያት አለው። ቢሆንም በረሃ ለመንግስታት ወታደሮቻቸውን የሚያሰለጥኑበት ቦታ ነው። በበረሃ የተፈተነ ወታደር ሁሉንም መቋቋም ይችላል። እግዚአብሔር ህይወትን እንድንቋቋም በህይወት አስቸጋሪ በረሃዎች ውስጥ ያሳልፈናል። ጠንካራ ስብዕና ይወጣናል። አዎ ወገኖቼ፣ የእስራኤል ልጆች ከጥቅምት 15 እስከ ጥቅምት 21 ቀን የዳስ በዓልን በየዓመቱ የሚያከብሩት እግዚአብሔር ከዚህ ሁሉ ስላዳናቸው ነው። ታዲያ አይገባውም እንዴ? ይገባዋል። የዳስ በዓል ከቤታቸው ወጥተው ዛፍ ዘንጥፈው ጊዜያዊ መኖሪያ ሰርተው 7 ቀን ተቀምጠው የሚያከብሩት ነው። ይሄ የምድረ በዳ ጉዟቸውን የሚያስታውሳቸው ነገር ነው። ዳስ አስቡት፣ ፀሐይ ያስመታል፣ ትንሽ መከለያ ነው። ዳስ ዝናብ ምን ይላል? ያስገባል፣ ያስመታል። ይሄ ብቻ አይደለም፣ ጊዜያዊ ቤት ነው፣ ይፈርሳል። ጊዜያዊ ቤት ነው፣ ፈራሽ ነው። የዳስ ቤት መፍረሱን ሁሉም ያውቀዋል። 7 ቀን በዳስ ውስጥ ይቀመጣሉ። የመጀመሪያው ቀን እረፍት አለ። የመጨረሻው ቀን ደግሞ የተቀደሰ ጉባኤ አለ። ዓለም ዳስ ነው። ፀሐይ የሚያስመታ ዝናብ የሚያስወቃ ዓለም ዳስ ነው።
ዓለም ዳስ ነው፣ ጊዜያዊ መኖሪያ ፈራሽ ነው። እኛ ዓለም ኃላፊ ነው ስንል እዛ ጋር ስላለች ስለ ወይዘሮ አለሚቱ የምንናገር ነው የሚመስለን። እኔና እናንተ እኮ ኃላፊ ነን ማለት ነው። ዓለም እኮ እኛው ነን። ዓለም ኃላፊ ነው ሲባል እኛ እናልፋለን ማለት ነው። ስለ ሌላ አካል ስለ ባዕድ ነገር እየተናገርን አይደለም ያለ ነው። ዓለም ዳስ ነው፣ ፈራሽ ነው። ያንን የዳስ በዓል የመጀመሪያው ቀን እረፍት ነበረው። የመጨረሻው ቀን እረፍት አለው። 7 ቀን ነው። 7 ቀን የዚህ ዓለም ዘመን ምሳሌ ነው። የዚህ ዓለም ዘመን ምሳሌ ነው። ምክንያቱም ይህ ዓለም 7000 ዓመት ከቆየ በኋላ ስምንተኛው ሺህ ላይ ያረጃል። አዲስ ሰማይና አዲስ ምድር ይዘረጋል። ዓለም 7 ቀን ነው ዘመኑ። 7000 ዓመት ነው ዘመኑ። በመጀመሪያው ቀን እረፍት ነው። አዳምን በተፈጠረ ጊዜ በመጀመሪያው ጊዜ ምን ነበረ? እረፍት ነበር፣ ሰላም፣ ደስታ ነበረ። በመጨረሻው ቀን እረፍትና የተቀደሰ ጉባኤ ነው። ኢየሱስ ክርስቶስ መጥቶ ይህችን ዓለም አሳልፎ ፍርድን ሲሰጥ እረፍት ይሆናል። የዚያን ጊዜ ጻድቃን ተሰብስበው ለዘላለም ወደ ዝማሬ ሀገር ይወጣሉ። የዚያን ጊዜ የተቀደሰ ጉባኤ ይሆናል። ትንሣኤ ዘጉባኤ የምንለው የተቀደሰ ጉባኤ የዛን ጊዜ ይሆናል። አዎ፣ የእስራኤል ልጆች እግዚአብሔር በምድረ በዳ ላይ ያደረገላቸውን እንዲያስታውሱ 7 ቀን በዳስ ውስጥ መቀመጥ ነበረባቸው። እኛም እግዚአብሔር እንዳንረሳ የፈለገው ነገር አለ። ኢየሱስ ክርስቶስ ዳግመኛ ወደ ዓለም መምጣቱን እንዳንረሳ ይፈልጋል። ታላቅ ፍርድ የሚከናወንበት ቀን አለ። ትውልድና ዘመን ሁሉ በአንድነት የሚቆምበት፣ ከአቤል ጀምሮ የነበረ ትውልድ ሁሉ በአንድነት የሚቆምበት የቀጠሮ ቀን አለ። ዛሬ ፍርድ ቤቶች ለፍርድ ቀጠሮ እንደሚሰጡ ይቺ ዓለም በታላቁ ዳኛ በታላቁ ንጉሥ ፊት ለመቆም ቀጠሮ የተቀበለች ዓለም ናት። ዓለም የቀጠሮ ዓለም ናት። ሁላችንም በፊቱ እንቆማለን። በፊቱ ስንቆም ፍርድ እንዲያልፍልን፣ በፊቱ ስንቆም ቅጣት እንዲያልፍልን፣ በፊቱ ስንቆም ሞት እንዲያልፍልን በኢየሱስ ክርስቶስ በአንድ ልጁ ማመን አለብን። እርሱ ሞታችንን ሞቶልናል፣ ፍርዳችንን ተቀብሎልናል። ግን ከፍርድ ነፃ የሆንበትን ወረቀት የምንቀበለው በእሱ ስናምን ነው። ከሞት የዳንበትን ደብዳቤ የምንቀበለው በእርሱ ስናምን ነው። በኢየሱስ ክርስቶስ ለሚያምኑ የመጨረሻይቱ ቀን ወደ ዘላለም ደስታ የሚገቡበት፣ ያመኑት አምላክ ትክክለኛ አምላክ መሆኑ በዓለም ፊት የሚገለጥበት የሚረጋገጥበት ነው። ኢየሱስ ክርስቶስን ማመን ሞኝነት የመሰላቸው፣ ጊዜ ያላቸው እየመሰላቸው የንስሐ ጊዜያቸውን የጨረሱ ደግሞ የሚያፍሩበት የሚሰቀቁበት ነው። በትንሽ እድሜያቸው አምነው ያመኑ የዘላለም ደስታ ሲያገኙ፣ በትንሽ እድሜያቸው የበደሉ ደግሞ የዘላለም ሐሳር ይገጥማቸዋል። ኢየሱስ ክርስቶስ ይመጣል ወገኖች። በብሉይ ኪዳን ዘመን የነበሩትን አባቶቻችንን እመጣለሁ ብሏቸው መጥቷል። እመጣለሁ ብሎ ቀርቶ አያውቅም። እኛንም እመጣለሁ ብሎናል። እመጣለሁ ያለን ይመጣል፣ ቃሉን ያከብራል። ስለዚህ ለክርስቶስ መምጣት የተዘጋጀ ልንሆን ይገባል። ክርስቶስን የሚያህል ሙሽራ፣ ክርስቶስን የሚያህል ዳኛ፣ ክርስቶስን የሚያህል ንጉሥ እየጠበቅን ያለ ነው። ስለዚህ ወገኖቼ ሕይወታችን በእምነትና በምግባር ሊለማ ይገባዋል።
ሩጫችንን መጨረስ፣ ግዴታችንን መወጣት፣ አደራችንን ማሟላት ይገባናል። ምክንያቱም ኢየሱስ ክርስቶስ በመጣ ጊዜ ዋጋ ስላለ ከንጉሱ እጅ ዋጋ ለመቀበል በሚያልፈው እድሜ የማያልፍ ተግባር ማከናወን ይገባል። በሚያልፈው ገንዘብ የዘላለም ወዳጅ ማትረፍ ይገባል። አዎ የዳስ በዓልን ስናስበው የዚችን ዓለም ፈራሽነትን እናያለን። የዳስን በዓል ስናስበው ይቺ ዓለም አንድ ቀን ታላቁ ፈራጅ እንደሚመጣባት በቀጠሮ ላይ ያለች እስረኛ እንደሆነች እንገምታለን። የዳስን በዓል ስናስብ ኢየሱስ ክርስቶስ ታላቅ ጉባኤ የጻድቃን ጉባኤን በሰባተኛው ቀን ማግስት በስምንተኛው ቀን ለዘላለም እንደሚከፍት እንረዳለን። የመከር በዓል የዳስ በዓል የመከሮች ምንድነው ብለናል? መከር ነው። ዛሬ ብዙ መከሮች አሉ። ብዙ ኃጢአተኞች ይቀጣሉ፣ ብዙ ጻድቃን ዋጋ ይከፈላቸዋል። ዛሬ ብዙ መከር መሰብሰብ ነው አይደል እንዴ? ብዙ ሰዎች በሞት ይጠራሉ፣ ይሰበሰባሉ። ትንንሽ መከሮች አሉ። የመከሮች መከር የሚጠናቀቅበት የዳስ በዓል መቼ ነው? የጌታችን የኢየሱስ ክርስቶስ ዳግመኛ ምንድነው? መምጣት ነው። ስለዚህ በመከሮች መከር ቀን ፍሬያችን ያማረ የተዋበ እንዲሆን እግዚአብሔር ይርዳን። ሳምንት እንቀጥላለን። እግዚአብሔር በረከቱን፣ ሰላሙን፣ ጸጋውን ይላክልን።